አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
ቡም ያልከው ገብቶሃል?
ግን እኮ
የኦርቶዶክስም
ያልተረዳኸው ነገር እዚህ ጋር ማለት ነው፣ የእሷ ግጥም ምናልባት እንደ ግጥም ደረጃ ከመጣው ማን ነው የእሷን account ያዘጋው? እስኪ ንገረኝ።
Down, down, it's too loud.
ማን ያዘጋው?
Account ቷ ያን ነበረ ምናልባት የምታውቅ ከሆነ ማለት ነው።
አውቃለሁ። የበፊቱ account ቷን ነበር እኔ follow የማደርገው አውቀዋለሁ።
እኮ ያንን አሁን ተዘጋ አይደለ እንዴ? አሁን በመዝጋት ደረጃ ማን ነው የደረሰባት እሷ ላይ?
ተዘግቷል።
ይሄም ተፖስቷል።
በተናገረችው ነገር ሆኖ ያ ነገር የሆነው።
No፣ እሱ እኮ አለፈ
አሁን እኮ እሷ አሁንም ድረስ እኮ ማለት ነው እሷ ለሃይማኖቷ ሳይሆን ለራሷ እኮ ነው እየተቆረቆረች ያለችው ይመስለኛል። ደረሱብን እንጂ ምናምን ማለት ለራስሽ ነው ይመስለኛል።
በጣም
ደረሱብን አይነት ነገር እ?
ይኸውልህ ቢና አንድ እናዳምጣ መናገር የሚቀርስ ከስታወራ ነበር።
ቢኒያም
ምናልባት ማለት
Block አድርጌሻለሁ ማለት ይቅርታሽ። እኔ እንደዚህ ዝርክርክ ወሬ እዚህ አልፈልግም። እሺ፣ በጣም ይቅርታ።
ምናልባት አሁን አንተ የምታየው angle አንድ ነገር ሊሆን ይችላል። መጀመሪያ ላይ የነበረውን ክስተት ሁሌም የሚቀጥል ሊመስልህ ይችላል። ነገራቶች እየተቀያየሩ ነው የሚሄዱት። አንድ ነገር ላይ አንቆይም እኮ እኛ። ሲጀመር እኛ ኢትዮጵያኖች ትልቁ ችግራችን አንድ ነገር ላይ መቆም አለመቆማችን ነው። የሆነ ነገር ስናገኝ እዛ ነገር
ማሜ ልሰግድ ነው። ቢኒያም የሶላት ሰዓት ደረሰ፣ ልሰግድ ነው። እሺ ከማሜ ጋር አውሩ፣ ግን እንትን አትበል እሺ ቢኒያም። እሺ ሰምተኛል ቢኒያም?
እሺ።
በማክበር ነው ማክበር።
እየሰማሁ
ቢኒያም ይሰማሃል?
ትክክል።
ልጨርስልህ?
ይሰማል ይሰማል።
ወይ መሐመድ ታወራለህ?
እሺ።
አንዴ ላውራ እኔ አንዴ። Hello፣ ይሰማል?
አቤት፣ ይሰማል።
መንገድ እያያችሁ ያውሩ።
ምን አለ መሰለ ቢኒያም ወንድሜ፣
ላሲ እንትን እላለሁኝ።
እኛ ሀገር ላይ ሁሉም ተከባብሮ ነው የሚኖረው።
አንተ ቁጭ በይ። የሚሳደቡትን block ሱሱ መጣው አሱ
ኢትዮጵያ ውስጥ የታወቀ ነው።
እሺ።
ሁሉም ተከባብሮ ነው የሚኖረው።
እሺ።
ተከባብሮ ነው የሚኖረው ማለት ግን ሙስሊሙ ሂዶ ታቦት ይሸኝ፣ ክርስቲያኑ መጥቶ ደግሞ መስጊድ ገብቶ ይስገድ ማለት አይደለም። ያ ሃይማኖቱን እየጣሰ ነው። ያ መከባበር ከሆነ ልክ አይደለም። መከባበር የለብንም ማለት ነው። መከባበር ማለት ሙስሊሙ ለምሳሌ ሲሰግድ ክርስቲያኑ መጥቶ መረበሽ የለበትም ወይ ለዛ ነገር ተቃራኒ መሆን የለበትም። ያን ነገር እንዳያርግ ማስቆም የለበትም ማለት ነው። ክርስቲያኖችም ደግሞ ለምሳሌ ታቦትም ሊወጣ ይችላል። የተለያዩ ሃይማኖታዊ ስግደቶችም ሊደረግ ይችላል። የዛኔ ሙስሊሙ ሂዶ መስገድ ወይም አብሮ መገኘት መከባበር መሆን የለበትም። ግን ያን ነገር እንዳያረጉ አለማስቆም ወይም ደግሞ እንቅፋት አለመሆን ነው መከባበር ማለት። እኛ ሀገር ውስጥ አንዳንዴ መከባበር፣ መተሳሰብ ምናምን ተብሎ የተሳሉ ነገሮች አይምሯችን ላይ ልክ ያልሆኑ ናቸው፣ ጽንፍ የያዙ ናቸው። መከባበር ማለት ሙስሊሙ ቤተክርስቲያን መሄድ፣ ክርስቲያኑ መስጊድ መሄድ መሆን የለበትም። ያ ሃይማኖታችንን መጣስ ነው። ሙስሊሙም ሃይማኖቱን ጣሰ፣ ክርስቲያኑም ሃይማኖቱን ጣሰ። መከባበር ማለት ባለን ነገር ሌላውን አለመጉዳት ነው እንጂ ሃይማኖታችንን ድንጋጌ ጥሰን ሌላው ጋር መሄድ ማለት አይደለም። ወይም ደግሞ እኔ ማርያምን ብዬ ስለማልኩኝ አንተ ደግሞ ወላሂ ብለህ ስለማልክ ያ መከባበር ማለት አይደለም። መከባበር በያለንበት የራሳችንን ሃይማኖት ይዘን ሌላውን አለመንካት ነው መሆንም ያለበት ብዬ ነው ማስበው እና ያ መከባበር ሊሆን አይችልም። ያ መከባበር ሳይሆን መናናቅ ነው የሚሆነው። መከባበር ማለት እኔ ያመንኩበትን አምናለሁ፣ ለአንተ ሳስረዳህ ከተመቸህ ትቀበላለህ፣ ካልተመቸህ ትተወዋለህ። አንተ ያመንክበትን ታምናለህ፣ ትነግረኛለህ። ከተመቸኝ እሰማሃለሁ፣ ካልተመቸኝ አይ አልተመቸኝም ብዬ ትቼው እሄዳለሁ። ይሄ ነው መከባበር፣ ትክክለኛ ትርጓሜው ይሄ ነው እንጂ እኔ እስልምና የሚያዘኝን፣ እስልምና እንትን የሚለኝን፣ ለምሳሌ እስልምና ምን ያዘኛል? ሰላት ያዘኛል። አንተ ከጎኔ ብትኖር አንተን አስቀምጬህ ካፌ ወይም ጓደኛዬ ብትሆንም ወይም ጎረቤት ብትሆንም አብረን የሆነ ነገር ብናደርግ አንተን አስቀምጬህ መስገድ አለብኝ። ኸላስ። አይ መከባበር ነው ብዬ አንተን ቁጭ አድርጌ ሰላቴን ትቼ ከአንተ ጋር ብሆን ይሄ መከባበር አይሆንም። አንተም እንደዛው ሃይማኖታዊ ተግባር ኑሮብህ ለእኔ ብለህ ወይም መከባበር በሚል አጉል ሽፋን ውስጥ ተሁነህ ያን ነገር ብታቆም መከባበር ሊሆን አይችልም። መከባበር ማለት የራስን ነገር ሳትተው ነው ለሰው መድረስ ማለት። አሁን እኛ ሀገር ሰው ለሰው ደራሽ ነው ይባላል አይደለ? ለምሳሌ አንተ ለራስህ ብቁ ከሆንኩ በኋላ ነው ለሰው የምትደርሰው። ለሀገርም የምትበቃው ለራስህ ከተማርክ፣ ለራስህ ካወቅክ፣ ለራስህ ስራ ከያዝክ በኋላ ለቤተሰብህ ትበቃለህ፣ ለሀገር ትበቃለህ። አሁንም መከባበርም ራስህ የራስህን ካከበርክ በኋላ ራስህ የራስህን ይዘህ ነው ለሌላው ማክበር የምትችለው እንጂ የራስህን እየተውክ ወይም የራስህን ነገር አሳልፈህ ሰጥተህ መከባበር አይሆንም። ስለዚህ መከባበር የሚለውን ጽንሰ ሀሳብ በዚህ ነው መረዳትም ያለብን። መጀመሪያው መከባበር ማለት አንድ ሰው አንድ ሃይማኖት የማያምንበትን ሂዶ፣ ለምሳሌ እኔ አይደለም መከባበር ይፈርሳል ብትለኝ ለምን ጦር አትሰብቅም? ዒሳ ዓለይሂ ሰላም አምላክ ነው ብዬ አልቀበልህም። የፈለገ ነገር አንተም እንደዛው የፈለገ እኔ የፈለገው ነገር ብናገር ኢየሱስ ወይም ዒሳ ነብይ ነው ብለህ ላትቀበል ትችላለህ። ለምን አልተቀበልክም? ካልተቀበልክ ብዬ ከአንተ ጋር ሌላ ሰጣ ገባ ውስጥ ከገባው መከባበር አይባልም። ይሄ መቀበል አለመቀበል የአንተ መብት ነው። የእኔም ደግሞ መቀበል አለመቀበል የእኔ መብት ነው። ስለዚህ መቀበልና አለመቀበል የሰው መብት ነው። ለምሳሌ እኛ ሀገር እንኳን ሃይማኖት አይደለም ሃይማኖት የሌለውም ሰው የመኖር መብት አለው። ሃይማኖት የሌለው ሰው እንደፈለገ ሁኖ እንደፈለገ ለምሳሌ በፀሐይም ሊያመልክ ይችላል። ሃይማኖት የለኝም እኔ በሃይማኖት አላምንም ወይም ደግሞ supernatural power ነው ያለው፣ አንድ የሆነ ሀያል ፍጡር ነው ያለው ብሎ ሊያስብ ይችላል። ያ እንደዛ ማለቱ መከባበርን መሻር አይደለም። በቃ የእሱ እምነቱ ነው፣ መብቱ ነው፣ አስተሳሰቡ ነው። ስለዚህ በዛ ይቀጥላል። አይ ሃይማኖት አለ አምላክ ደግሞ ከሌ ነው ብሎ የሚያምን ሰው ይኖራል። በዛም ይቀጥላል፣ መብቱ ነው። የፈለገ ሰው በአደብ ስነስርዓት ባለው ተከራክሮ ከተማመነ ይተማመናል፣ ካልተማመነ ደግሞ ሁሉም የየራሱን ይዞ ይቀጥላል። መከባበር ማለት ይሄ ነው። አንደኛ እኛ ሀገር መከባበር የተሳለበት መከባበር ቆይ ትንሽ ልጅ እሺ
አውፈንና አውፈንና ቆይ እየተጋገዝን እንሄዳለን፣ ችግር የለም። አሁን ይሄ ያለው ነገር ምንድን ነው? አሁን ስለ መከባበር ነገርም አይደለም እሱ እያነሳ ያለው እንደኛ ሀሳብ ማለት ነው። ለምን አንቺ እንትን አትይም ነው። ይሄ ደግሞ እንደኛ angle የምረዳው ከመከባበርም ያለፈ እኛ እንናገር እናንተ ዝም በሉ ነው ለእኛ angle የምረዳው። ከምን አንጻር ነው በላይ ለምሳሌ ይሄኛው ሊነሳበት የቻለው እሷ አሲያ ያደረገችው ወንድሞች ያደረጉትን ነገር reply እየሰጠችም ነበረ። ይህም የተፈጠረው ምንድን ነው? Account በማዘጋት ደረጃ ተሰባስበው ቴሌግራም ላይ ተሰብስበው የአሲያን account እንዲሁም የወንድሞችን account እያዘጉ ነው ያሉት። በዚህም የተነሳ ሙስሊሙ ደግሞ ተነስቶ የእነሱን account ማዘጋት ጀምሯል። ድሮም አልደረስንባችሁም ነው የተባለ ያለ እነዛ ያደረጉት
ለምን አወቅህ አንተ account እንደከፈቱ? ማስረጃ አለ?
ቲክቶክ ማለት ነው። ቲክቶክ አታይም ማለት ነው።
አሁን አየሁ ስለ መከባበር እንዳልሆነ ትረዳዋለህ። እዚህ መሐመድ ትልቁ point ኡ ያለው እዚህ ጋር ነው አሲያ የተናገረችው ማለት ነው። ስለዚህ እውነታውን መሸፋፈን
ምን አለ መሰለህ፣ ምን አለ መሰለህ፣ አንድ ሀሳብ ያለኝ እኔ ምንድን ነው
አንተ የምታወራው እኮ እሺ፣ አውፈን
አንድ ጊዜ አንድ ጊዜ ምን አለኝ መሰለህ፣ መከባበር ቅድም እንከባበራለን ስላለ ሀሳብ ለመስጠት ነው። ብዙ ጊዜ
Account እና እንትን በምን ያገናኘዋል ያላችሁ ይህ account ማለት ነው።
የግለሰብ ሌላ ነገር የምታስረዳበት አይደለም። ይህ account እኛ የምንማርበት ነው፣ ማናውቀውን ኢልም የምናገኝበት ነው። ስለዚህ account መተን መናገር አለብን። ሲዘጋም የሆነ ነገር ጉዳትም ሲደርስበት እዚህ ጋር ወጥተን የምንናገረው ይህን account ለእኛ ከእሷ በላይ ለእኛ ስለሚጠቅመን ነው። መዘጋት የለበትም እንጂ አሁን ለራሷ እየተቆረቆረች አይደለም። እሷ እዚህ ጋር የምትጠቀሙ ነገር የላትም። ይሄ ቲክቶክ አይከፍልም፣ ማወቅ ያለባችሁ ነገር ማለት ነው። ግን እኛ እንፈልገዋለን account ኡን፣ ከስንት መጠመም የቀናንበት ነው። አወቀችውን መታ የምታሳውቀን account ስለሆነ ማንም ሰው እንዲዘጋብን ነው። የእኛን ዝጉት፣ በቃ የኔን ዝጉት ለምሳሌ ማለት ነው። ምክንያቱም ምንም የሚጠቅም ነገር አንሰራበትም።
አሜ ግን አንተ በጣም መንገዱን አንተ ጋር ያለው ነገር ማለት ነው። አንተ የምታነሳው ነገር politely ተመችቶኛል። እውነት ነው ያስከው በመከባበር ጉዳይ ላይ ግን ይህ ከመከባበር ያለፈ
እኮ አንዴ ላውራ፣ አንዴ ሀሳቤን አልጨረስኩም። ቅድም መከባበር እያልክ ስላነሳህ እኛ ሀገር ያለው የመከባበር ጽንሰ ሀሳብ ልክ ስላልሆነ ነው። በሚዲያዎችም ላይ ያለው፣ በተለያዩ ነገሮች ላይ ያለው መከባበር የሚለው ትንሽ ወደ ጫፍ ይጎተትና ያንተን ሃይማኖት ትተህ የእሱን ስትይዝ መከባበር ይመስላል። ያ አይደለም። መከባበር ማለት አንተ ሃይማኖትህን ሳትለቅ እኔን support ስታደርገኝ ነው መከባበር የሚሆነው። ያችን ለማንሳት ነው። ግን ዋናው idea ምንድን ነው እዚች ጋር?
መከባበር ማለት የራስን እንደፈለግ ስበክ፣ የራስን እንደፈለግ ውደድ፣ የሰውን ግን አትነካበስ።
አንዴ ሱሱ ሱሱ አንዴ እናውራኛም አንድ ጊዜ እድል ስጭን። ጽንሰ ሀሳብ በአጠቃላይ ይሄን ነው የሚመስለው። ግን ዋናው ነገር ምንድን ነው? ይሄን issue ያስነሳው ነገር ምንድን ነው? ግልጽ የሃይማኖት ልዩነት አለ። ለምሳሌ
በቃ ሰላም አለይኩም።
በእስልምና በክርስትና ግልጽ የሃይማኖት ልዩነቶች አሉ። ለምሳሌ አንደኛው እኛ አምላክ ብለን የምናስበው አላህ ሱብሓነሁ ወተዓላ ነው። እናንተ አምላክ ብላችሁ የምታስቡት ደግሞ ኢሳ ዓለይሂ ሰላም ወይም ኢየሱስን ነው። ለምን ኢየሱስን ያመለካችሁ ብለን እኛ አንጣላም በዛ። እኛም ደግሞ ለምን አላህን አመለካችሁ ብላችሁ መጣላትም የለባችሁም። ለምሳሌ የሚደረገው ነገር አለ። አሁን አሲያ ላይ ነገሩ ገነነ እንጂ ለምሳሌ የፕሮቴስታንት እምነት ተከታዮች የሚያደርጉት ነገር አለ። ለምሳሌ በአደባባይ ይወጡና mic ይዘው speaker ይዘው ኢየሱስን አምልኩ፣ እከሌን ተከተሉ፣ ማርያም እንደዚህ አታማልድም እንደዚህ የሚሉት እንትኖች አሉ። በደንብ እንትኖቹ የሚሉትን እያንዳንዱ ቃላቶች ባላስታውሰው ግን